ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ኸይሪ ኸልቂላህ ሙሐመድ ብን ዐብዲላህ ወዐላ አሊሂ ወአስሐቢሂ ወመን ዋላህ። አላሁመ ላ ዒልመ ለና ኢላ ማ ዐለምተና ኢነከ አንተል ዐሊሙል ሐኪም ወአዑዙ ቢከ አላሁመ አን አቁለ ፊከ ማ ለይሰ ሊ ብሂ ዒልሙን ፈአድለ ወኡድል። አማ በዕድ። ይህ ቁጥር 289 የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው አንድ ሰው መንገድ እየሄደ ዝናብ ልብሱን ቢያርሰው ወይም ድንገት ልብሱ ተነጅሶ አጥቦት የሶላት ሰዓት ቢደርስ እርጥቡን ለብሶ መስገድ ይቻላል የሚል ጥያቄ ነው። ዋናው ልብሱ ጠሃራ ንጹህ መሆኑ እንጂ ደረቅ መሆኑ ግዴታና የሶላት ሸርጥ አይደለም። ግዴታ የሚሆነው የሶላት መስፈርት የሚሆነው ሶላት የሚሰግዱበት ቦታና ሰውነት አካል የለበሱት ልብስ ንጹህ መሆኑ ብቻ ነው። እርጥብና ደረቅ መሆኑ ሶላቱ ላይ የሚያሳድረው ተጽዕኖ የለም። ቡኻሪና ሙስሊም ከዓይሻ በዘገቡት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም መንይ ወይም የዘር ፈሳሽ የነካውን ልብሳቸውን አጥበው ወደ ሶላት ይሄዱ እንደነበረ፣ ወደ ሶላት ሲሄዱ ልብሳቸው ላይ እርጥበቱ በግልጽ ይታይ እንደነበረ እናታችን አይሻ ረዲየላሁ ዐንሃ ወዐን አቢሃ ተናግረዋል። ስለዚህ እርጥብ መሆኑ ችግር የለም። ባይሆን እርጥበቱ በዝቶ መስጂድ በሚሰገድበት ጊዜ የመስጂድን ምንጣፍ ማሽተትን ከአቧራዎች ጋር ተደማምሮ ምንጣፍ ማቁሸሽን የሚያስከትል ከሆነ እርጥብ በመሆኑ ሶላት ላይ ተጽዕኖ ያሳድራል በሚል ሳይሆን ከንጽህና አንጻር ቢደርቅ ወይም ደረቅ ያለ ልብስ ቢለበስ የተሻለ ነው ይባላል። ሌላኛው ጥያቄ የቀብልያ ሱና ሶላት ከኢቃም በፊት ነው መሰገድ ያለበት ያብራሩልኝ የሚል ጥያቄ ነው። መስጂድ የሚሰግድ ሰው ከሆነ አዎ፣ ከኢቃም በኋላ ኢቃም የተባለለት ፈርዱ ሶላት እንጂ ሌላ ሶላት መስገድ ስለማይቻል ከኢቃም በፊት መጠናቀቅ አለበት ቀብልያ። ጀማዓ ግዴታ የማይሆንበት ቤት የሚሰግድ ሰው ዑድር ያለው ሰው ከሆነ መስጂድ ኢቃም ከተባለ በኋላም ቢሆን የራሱን ፈርድ ከመስገዱ በፊት ቀብልያውን ሰግዶ ከዛ ፈርድ ይሰገዳል። ቀብልያ የተባለው ከሶላት በፊት የሚሰገድ ስለሆነ ነው። ከሶላት በፊት የሚባለው ለፈርዱ ሶላት ኢቃም እስኪባል ድረስ ያለው ጊዜ ነው። ከአዛን እስከ ኢቃም ወቅቱ ከገባበት ሰዓት አንስቶ እስከ ኢቃም ድረስ ያለው ኢቃም ከተባለ ፈርድ እንጂ ሌላ ሶላት የለም ተብሏል። ሱና ሶላት መጀመር አይቻልም። ምናልባት ጀምሮ ወደ ሁለተኛው ረካ የተሸጋገረ ሰው የቀረውን አንድ ረካ ወይም ከፊል የረካውን ክፍሎች ፈጥኖ ሰግዶ ወደ ፈርዱ ሊገባ ይገባዋል። ገና ሱናን የጀመረ ጀምሮም ቢሆን ትንሽ የገፋ አንደኛውን ረካ አጠናቆ ወደ ሁለተኛው ረካ ያልተነሳ ኢቃም ሲባል የጀመረውን ሁሉ አቋርጦ ወደ ፈርዱ መሄድ አለበት። ስለዚህ በመሰረቱ ቀብልያ የሚሰገደው ከፈርዱ ሶላት ኢቃሙ በፊት ነው። እስከ ኢቃሙ ማለቅ አለበት። በቋሚነት ቀብልያ የሚሰግድ ሰው በሆነ አጋጣሚ ቀብልያን ሳይሰግድ ኢቃም ቢልበት ፈርዱን ሰግዶ ከዛ በኋላ ቀዷ ቢያወጣ ችግር የለውም። በሁለት መስፈርት፣ አንደኛ በቋሚነት ሱናዎችን ቀብልያ ባዕድያዎችን የሚሰግድ ሰው ከሆነ፣ ደስ ሲለው የሚሰግድ ደስ ሳይለው የሚተው ሳይሆን በቋሚነት ቀብልያን የሚሰግድ ሰው ከሆነ፣ ሁለተኛ በበቂ ምክንያት ከሆነ ቀብልያ ወቅቱ ያለፈበት ከሶላት በፊት ከኢቃም በፊት መስገድ ያልቻለው ፈርዱን ከሰገደ በኋላ ከባዕድያው ጋር አብሮ መስገድ ይችላል። ሌላኛው ጥያቄ አባቴ ከሞተ ሳምንት ሆነው፣ ነገር ግን የባለፈው ዓመት ረመዳን ቀዷ አለበት፣ በዚህም ዓመት አልጾመም። ያንን ሳያወጣ ሌላ ረመዳን ገባ፣ ስለሚያመው ዘገየ። ቀዷውን ለማውጣት ጾም ብቻ ነው መጾም ያለብን ወይስ ሌላ ከፋራ አለው የሚል ጥያቄ ነው። ረመዳንን በወቅቱ መጾም ካልቻለ ከዛ በኋላ ድኖ መጾም የሚችልበት ጊዜያት አልፈው ሳይጾም ቀጣይ ረመዳን ከገባ ያለፈውን የመጀመሪያውን ረመዳን እናንተ ወራሾቹ ቤተሰቦቹ መጾምም ትችላላችሁ፣ ተከፋፍላችሁም ይሁን በአንድ ሰው፣ ካልሆነ ደግሞ ለእያንዳንዱ ቀን መመገብ ትችላላችሁ። የሁለተኛውን ረመዳን በተመለከተ ሁለተኛው ረመዳን ላይ ታሞ ሳይድን በዛው ህመም ከሆነ ድኖ መጾም የሚችልበት ጊዜ ሳያገኝ በዛው ህመም ከሆነ የሞተው ምንም የለበትም፣ ምንም የለባቸውም። ሁለተኛው ረመዳን ላይ ታሞ ቢሆንም ድኖ መጾም የሚችልበት ጊዜ ከማለፉ ጋር ሳይጾም ከሆነ እንደገና ታሞ የሞተው ይሄኔ ልክ እንደ መጀመሪያው ወይም ማብላት ወይም መጾም ይቻላል። ለእያንዳንዱ ቀን አንዳንድ ምስኪን አጥግቦ ማብላት፣ ምሳ ወይም እራት። ረመዳን ላይ ታሞ ነበረ፣ ሳይድን በዛው ሞተ። የሁለተኛው ረመዳን ምንም አይኖርበትም። ከዛ በፊትም የነበረው ረመዳን ላይ ታሞ አመቱን ሙሉ ታሞ ቆይቶ ሁለተኛውም ረመዳን ላይ ታሞ ቆይቶ ከዛ ሞተ። ምንም መሃል ላይ ድኖ መጾም የሚችልበት ጊዜ እረፍት ካልነበረው በጊዜው እንዳልወጀበበት ሁሉ መጾም የሁለቱም ዓመት ምንም የለበትም ይባላል። ነገር ግን በሽታው ቋሚ ሆኖ ከእንግዲህ መጾም አይችልም፣ ለእያንዳንዱ ቀን ማብላት አለበት የሚባልበት አይነት ህመም ከነበረ እኔ መጾም ባይችልም ለእያንዳንዱ ቀን ከመጾም ወደ ማብላት ስለተሸጋገረ ለሁሉም ያልጾማቸው ቀናቶች፣ ወራቶች ወይም ዓመቶች ምስኪን ማብላት ግዴታ ይሆናል። በመሰረቱ ቋሚ የሚባል መጾምን ይከለክላል፣ እንዳይጾሙ ያደርጋል የሚባል በሽታ ሳይሆን ጊዜያዊ ህመም አሞት ከነበረ ከረመዳን በኋላ ድኖ ቀዷ ማውጣት የሚችልበት ጊዜ በጤና ሆኖ ካሳለፈ ቀዷ ማውጣት እናንተ ወይም መመገብ ወይም መጾም ትችላላችሁ። ምንም ሳይድን በተከታታይ ከሆነ ረመዳኖች ገብተው የወጡት ህመም ላይ ሆኖ በዛው ከሆነ የሞተው መጾም የማይችልበትን ጊዜ ሳያገኝ ምንም የለበትም። ሌላኛው ጥያቄ ወንድሜ አክሲዮን ገዝቶ ነበረ፣ ሌላም መኖሪያ ቤት አለው። ግን አክሲዮኑን ሲገዛ ኢትዮጵያ ስሄድ ስራ የምሰራበት ነው ብሎ ነው የገዛው። ዘካ ይወጅብበታል? ጀዛኩሙላህ ኸይረን የሚል ጥያቄ ነው። መኖሪያ ቤቱ ለመኖሪያ ተብሎ ከሆነ የተገዛው ዘካ አይኖርበትም። አትርፎ ለመሸጥ ተብሎ ከሆነ የተገዛው መኖሪያ ቤቱም በያዘው ገንዘብ በየዓመቱ ገምቶ ዘካ ማውጣት ግዴታ ይሆናል፣ ቢሸጥ ሊያወጣው ከሚችለው ገንዘብ። አክሲዮኑንም በተመለከተ አክሲዮኑ ሊሸጥ ታስቦ የተገዛ ከሆነ ከአክሲዮኑ ድርሻ በየጊዜው ዘካ ማውጣት ግዴታ ይሆንበታል በየዓመቱ። የአክሲዮኑ አባላት በሙሉ ሙስሊሞች ሆነው ዘካ የሚያወጡ ሆነው በጋራ ካወጡ መልካም፣ ከሁሉም ድርሻ ዘካ አውጥተው ትርፍ የሚከፋፈሉ ከሆነ ከዛ ውስጥ የሚያወጣ የማያወጣም ካለ ከድርሻው ዘካ ማውጣት ይወጅብበታል። የሚሸጥ ሳይሆን ሊሰራበት ተብሎ የታቀደ ከሆነ ደግሞ አክሲዮኑ ሰርቶ ካስገኘው ካስገባው ገቢ ከገንዘቡ ኒሷብ ከደረሰ የሱ ብቻ የሚሆን ሌላ ተቀማጭ ገንዘብ ካለ ተደማምሮ ዘካ ማውጣት ዋጅብ የሚሆንበት የገንዘብ መጠን ከደረሰ ዘካ ማውጣቱ ግዴታ ይሆናል። ሌላኛው ጥያቄ ሕፃን እያለሁኝ ያደግኩት አያቴ ጋር ነበረ። እናትና አባቴ ተለያይተው ሁለቱም አግብተዋል። ነገር ግን አያቴ ስትሞት በሰባት ወይም ግልጽ ያልሆነ ቃል አለ መሃል ላይ፣ አያቴ ስትሞት በጣም ችግር ላይ ወደቅኩ። ከአክስቴ ሱቅ ብር ያነሳሁ መውሰድ ጀመርኩ። ሲርበኝ እወስድ ነበረ። አሁን ገንዘቡን መመለስ አለብኝ። ምን ማድረግ አለብኝ የሚል ጥያቄ ነው። የሚገባው በመጀመሪያ ደረጃ ችግር ላይ እንዳሉ በመንገር ችግሩን እነሱ ቤተሰቦች፣ አክስት፣ ዘመዶች እንዲፈቱ ማድረግ ነበር የሚገባው። እነሱ ችግሩን ካልፈቱ ሌላ አማራጭም ከሌለ ወጥቶ ሰርቶ መብላት ካልተቻለ ከሌላ ዘመድ ወገን እርዳታ ማግኘት ካልተቻለ ረሃብን መከላከል የሚችሉበትን ያክል ወስዶ መብላት ይቻላል። ነፍስን ከሞት አካልን ከጉዳት መታደግ የሚችሉበትን ያክል ጠግቦ መብላት፣ አማርጦ መብላት፣ ገንዘብ የወሰዱ ማስቀመጥ፣ ሌላ አማራጭ ያለ መውሰድ፣ ይሄ ሁሉ አይቻልም። ሌላ ዘመድ ጋር በመሆን ወጥቶ በመስራት ወዘተ በምንም መልኩ ህይወትን ማስቀጠል ረሃብን ማስታገስ ካልተቻለ ቀድሞ እነሱን አለመጠየቁ ስህተት ነው ብለናል። ወይም ተጠይቀው የከለከሉ ከሆነ ይሄኔ ህይወትን ለመታደግ የሚያስችለውን ያክል መጠቀም ይቻላል። የተራበ ሰው የሞተን የበከተን ቀምሶ ህይወቱን ማስቀጠል እንደተፈቀደ ሁሉ ማለት ነው። አላህ ተባረከ ወተዓላ በመሰረቱ ሳይታረድ የሞተን የበከተን መብላትን ከልክሏል። قل لا أجد فيما أوحي إلي محرما على طاعم يطعمه إلا أن يكون ميتة። ሳይታረድ የሞተ አሊያ ደግሞ የሸሪዓውን መስፈርት ባልጠበቀ መልኩ የታረደን መብላት ክልክል ነው፣ ሐራም ነው። ነገር ግን አንድ ሰው የሚበላውን አጥቶ የሚጠጣውን የሚቀምሰውን አጥቶ በረሃብ ምክንያት የሚሞት አካላቱ የሚጎዱ አደጋ ላይ የሚወድቅ ከሆነ ረሃቡን ማስታገስ የሚችልበትን ያክል መቅመስ ይችላል። እንደዚሁ ደግሞ ገብቶ መውጣትን አላህ ተባረከ ወተዓላ የፈቀደበት ሁኔታ አለ። ሱረቱ ኑር የተለያዩ ህግጋቶች ሲብራሩ ለይሰ ዐለል አዕማ ሐረጁን ወላ ዐለል አዕረጅ ሐረጁን ወላ ዐለል መሪድ ሐረጁን ወላ ዐላ አንፉሲኩም አን ተእኩሉ ሚን ቡዩቲኩም አው ቡዩቲ አባኢኩም አው ቡዩቲ ኡመሃቲኩም እያለ ቤታቸው መግባት ከቤታቸው ምግብን አንስቶ መመገብ ችግር እንደሌለው አላህ ካሳወቀን ከፈቀደልን ሰዎች አንዱ አው ቡዩቲ አዕማሚኩም አው ቡዩቲ አዕማቲኩም የሚለውን አጎት ቤት አክስት ቤት ገብቶ መመገብ ተፈቅዷል። አዕማሚኩም፣ አዕማቲኩም፣ አኽዋሊኩም፣ ኻላቲኩም ሁለቱም አይነት በአባትም በእናትም በኩል ያሉ አጎትና አክስቶች ተጠቅሰዋል። ቤታቸው ገብቶ አስፈላጊ ሆኖ ከተገኘ ሳያስፈቅዱም ቢሆን መሶብ ከፍቶ አስፈላጊ የሆነውን ያክል መብላት ከተፈቀደ ከሱቃቸው ከገንዘባቸው ወስዶ ረሃብን ለማስታገስ ያክል መጠቀሙ ችግር የለውም። ይሄ በሁሉም ሁኔታ ችግር የለውም ለማለት ሳይሆን ስም ሊያስጠፋ ይችላል፣ ሊያስጠረጥር ይችላል፣ ክብርን ሊነካ ይችላል። በቀጥታ ጠይቆ አስፈቅዶ በይፋ መመገብ፣ ሌሎች አማራጮችን መፈለጉ በላጭ ነው። ከቤት ከመሶብ አንስቶ መብላትና ከሱቅ ከሂሳብ ወስዶ ብር መጠቀም በተወሰነ መልኩ ልዩነት ሊኖረው ይችላል። ከቤት ከመሶብ የሚበላው ለቤተሰብ ካበሰሉት ከቀረበው ነው። በጥሬ ገንዘብ ሲሆን ነገሩ ከዚህ ይለያል፣ ሊለይ ይችላል። የሆነ ሆኖ ይህ ያለፈ ጉዳይ ነው። እንደ ስርቆት ወንጀል አይቆጠርም። ምክንያቱም ሱፊያን ተውሪን ጨምሮ በርካታ ቀደምት ሊቃውንት፣ የፊቅህ ሊቃውንት ከዘመድ ዕቃን ያነሳ ሰው ድርጊቱ ቀጥተኛ ስርቆት እንደማይባል ገልጸዋል። የዘመዴ ነው፣ የኔ ነው፣ እንደራሴ ነው የሚል ሹብሃ ግምት ስለሚኖር ይህ እንዳለ ሆኖ ሰዎች የሚግባቡ የሚረዱ አይነት ሰዎች ከሆኑ ድሮ በልጅነት ጊዜ እንዲህ እንዲህ ነገር ገጥሞኝ የአክስቴ የእናቴ የእህቴ ንብረት ነው በማለት ተጠቅሜያለሁኝ፣ ስህተት ከሆነ ቅር የሚላችሁ ከሆነ አፍ በሉኝ ማለትና የውስጥን ቅሬታ ማስወገድም ይቻላል። ለነሱ በሀዲያ መልኩ የሆነ ነገር ሰጥቶ ህሊናን ማሳረፍም ይቻላል። ሌላኛው ጥያቄ እህቴ ባለፈው ዓመት ሰው ቤት ነበረች። አሰሪዋ ስላልፈቀደችላት ቀዷዋን ሳታወጣ ሌላ ረመዳን ገባባት፣ ከፋራዋ ምንድነው የሚል ጥያቄ ነው። አሰሪ ዋጅብ የሆነን ዒባዳ መከልከል አይችልም። የቀዷ ጊዜ ምንም እንኳ ረዥም ቢሆን ሰፊ ቢሆን ሻዕባን ከገባ ቀዷ ያለበት ሰው ፈጥኖ ቀዷውን ማውጣት አለበት። ለረመዳን የቀረው ከቀዷ በቀሩ ቀኖች ልክ ከሆነ ይሄኔ አከታትሎ ፈጥኖ መጾሙ ዋጅብ ግዴታ ይሆናል። አማራጭ የሌለው ጉዳይ ይሆናል። እየቀረበ ከመጣ ረጀብ ሻዕባን ከደረሰ ኋላ ላይ ከመጨናነቅ የሚገጥመው ስለማይታወቅ ይሄኔ ፈጥኖ ቀዷ ማውጣቱ ተገቢ ይሆናል። አሰሪም ይሁን ወላጆችም ይሁኑ ጊዜው ከጠበበ በኋላ ባልም ቢሆን ለሚስቱ ቀዷ አታውጪ ብሎ መከልከል አይችልም። ጊዜው ሰፊ ከሆነ ቆይ ጠብቂ፣ ሌላ ጊዜ ጾም ያለሽ ሊል ይችላል። ከጠበበና የፈርዱ የቀጣዩ ዋጅብ ጊዜ ፈርድ ጊዜ ከቀረበ ይሄኔ ማንም ሐቅ የለውም የመከልከል። ይሄ ስህተት ነው። ሰፊ የቀዷ ጊዜን ሌላ ጊዜ ትጾም ያለሽ አሁን ስሪ ከተባለ እሺ ቢባል ያን ያክል ችግር የለውም ሊባል ይችላል። ጾሙ እስካልተጀመረ ድረስ በዕለቱ የተጀመረን ጾም ዋጅብን ጾም ማንም አሰሪ ፍታ ብሎ መፍታት አይቻልም። ነገር ግን ሌላ ጊዜ ትጾም ያለሽ አሁን የበላሽ የጠጣሽ በጥራት ስራውን ስሪ ስራውን ስራ ቢሉ ከተስማሙ በምርጫ ችግር የለም። የሆነ ሆኖ ይሄ ስህተት ነው። ግዴታ የሚሆንባት አሁንም ቢሆን ተውበት ከማድረግ ጋር አላህን ይቅርታ ከመጠየቅ ጋር ያለባትን የጾም ቀን ቆጥራ ቀዷ ማውጣት ብቻ ነው። ከፋራስ ግዴታ ይሆናል ወይ? የተወሰኑ ሊቃውንት አዎ ግዴታ ይሆናል ያሉበት ሁኔታ አለ። አቅሙ የቻለ ሰው እንደ ሰደቃም ጭምር አስቦና ነይቶ ከእያንዳንዱ የቀዷ ቀን ጋር ከመጾሙ በተጨማሪ አንዳንድ ምስኪን ቢያበላ መልካም ሰደቃ ነው፣ አጅር ነው። ከጾም በተጨማሪ ከፋራም ማውጣት ግዴታ ነው ለማለት የሚያስችል በቂ ማስረጃ የለም። ሌላኛው ጥያቄ ዩቲዩብ ላይ የምግብ ቪዲዮ እሰራለሁ፣ ድምፄን ማውጣት ሐራም ነው ብዬ ስላሰብኩ በጽሁፍ ነው ቪዲዮ የምለቀው፣ ግን በድምፅ ሆኖ የኔን ሳይሆን voice changer ተጠቅሜ መልቀቅ እችላለሁ? ጀዛኩሙላህ ኸይር የሚል ጥያቄ ነው። በጽሁፍ ብቻ ከተቻለ በጽሁፍ መቀጠሉ በላጭና የተሻለ ነው። ድምፁ ቢቀየርም የሴት ድምፅ መሆኑ በተወሰነ መልኩ ማስታወቁ ስለማይቀር በጽሁፍ ማይቻል ከሆነ ከዚህ የተሻለ ሌላ ስራ ከሌለ የገቢ ምንጭ ይሄ ከሆነ ሌላ ጎንዮሽ ጉዳት ከሌሉት፣ በዲን የተከለከለ ነገር ውስጥ ማያስገባ ከሆነ፣ ከሸሪዓ አንጻር ጥያቄ የሚፈጥረው የድምፁ ጉዳይ ብቻ ከሆነ፣ ቀጥተኛ የሚፈትን የሴት ድምፅ እስካልሆነ ድረስ ድምፁ ከተቀየረ አስፈላጊ መረጃዎችን ለማስተላለፍ ድምፅ ቢጠቀሙ ችግር አይኖርም። የሚወገዘው ሴት ልጅ በተፈጥሯዊ ድምጿ እየተለሳለሰች፣ እየሳቀች፣ እየቀለደች ድምጿን ሜዳ ላይ ሚዲያና አደባባይ ላይ መልቀቁ ነው ከሐያም ጋር የሚጣረሰው። ولا تخضعن بالقول فيطمع الذي في قلبه مرض وقلن قولا معروفا ከሚለው አንቀጽም ጋር ሊጋጭ የሚችለው ልክ በሆነ መልኩ ድምፅን መጠቀሙ ነው። በተለይ አስፈላጊ ሳይሆን፣ በተለይ መቅለስለስ መሳቅ ካለበት፣ የተፈጥሮ የድምፅ ውበትና ማራኪነት ካለበት፣ በዚህ የነገዱ ይሄን የተጠቀሙ ምናልባትም ሆን ብሎ ድምፅን እያለሳለሱ በድምፅ ለመማረክ የሞከሩ ስራ በመስራት የሚገኝ ገንዘብ ንጹህና ሐላልም አይሆንም። ሁለት ነገሮችን የሚቀላቅሉ ሰዎች አሉ። ሴት ልጅ ወንድን ማናገር ትችላለች፣ ለሓጃዋ ለጉዳዩዋ፣ ገበያ ስትወጣ ሐኪም ቤት ስትሄድ ወንድ ታናግር የለም ወይ ምን ችግር አለው ሚዲያ ላይ ወጥታ ብትናገር የሚሉ ሰዎች አሉ። ገበያ ስትሄድ ሐኪም ቤት ስትሄድ የምታናግረው ለሓጃ ነው፣ ተገዳ ነው፣ ፊት ለፊቷ ያለን ሰው ብቻ ነው። ይሄን ተገዳ ውስን ቦታ ላይ ከግለሰብ ጋር ከውስን ሰዎች ጋር የምታደርገውን ትኩረቷ ጉዳዩዋ ላይ ሆኖ የምትናገረውን ንግግር ልቅ የሆነ አደባባይ ላይ ሚዲያ ላይ ስንት አይነት ሰው የሚያየው ስንት አይነት ሰው የሚገኝበት መገናኛ መንገድ ላይ መልቀቅ አውቃም ይሁን ሳታውቅ ከምታነሳው ርዕስ ጋር ድምጿ ከፍ ዝቅ እያለ በሳቅ እየታጀበ ድምጿን ለአጅነቢ ማሰማት ሁለቱ የተራራቁና የተለያዩ ናቸው። ሌላኛው ጥያቄ ለሞተ ሰው ሰደቃ ተብሎ ቤት ተሰብስበው ወይም መስጅድ ተልኮ ይበላሉ። እነሱም ቁርአን ቀርተው ተዋቡ ለሟቹ ይሁን እያሉ አንዱ ዱዓ ያደርጋል፣ ሌሎቹ እየተቀበሉ ይላሉ። ይህ እንዴት ይታያል የሚል ጥያቄ ነው። በመሰረቱ በጥቅሉ ሟች በህይወት ያሉ ሰዎች የሚያደርጉለት ሰደቃ፣ ዱዓ፣ እስትግፋር እንደሚጠቅመው በሐዲስ ተነግሯል። ነገር ግን አፈጻጸሙ ቢድዓ ካለበት ስራው ተመላሽ ይሆናል። ለሞተ ሰው ብሎ ገንዘብ ሰጥቶ መስጂድ ማሰራት፣ ገንዘብ ሰጥቶ የተራበን ሰው እንዲበላ ማድረግ፣ ጠቃሚ የሆኑ ነገሮችን ቁርአንና እስላማዊ መጽሐፍ ተገዝቶ መስጂድ ማስቀመጥ፣ እስላማዊ library ላይ ማስቀመጥ ወዘተ መሰል ኸይር ስራዎችን መስራት በአላህ ፈቃድ ለሟቾች ይጠቅማል፣ ይደርሳል ለተነየተለት አካል። ነገር ግን ሰደቃ መብላቱን ከሌላ በነቢዩ ዓለይሂ ሰላቱ ወሰላም ተግባርም ይሁን ቃል ካልተደገፈ ነገር ጋር ካያያዙት ይሄኔ መን አሕደተ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረዱን በሚለው ሐዲስ መሰረት ስራው ተቀባይነት ያጣል። ለሞተ ሰው ሰደቃ ሲደረግ አብሮ ቁርአን ማስቀራት ያውም በጀማዓ በጋራ ከነቢዩም ይሁን ከሶሓቦች ከደጋ ቀደምቶች አልተገኘም። ቁርአን ለሞተ ሰው ይቀራል አይቀራም በፊቅህ ሊቃውንት መካከል ኺላፍ ያለበት ጉዳይ ነው። ኢማሙ ሻፊዒ وأن ليس للإنسان إلا ما سعى የሚለውን ይዘው ለሞተ ሰው ቁርአን መቅራት አይጠቅመውም፣ አይደርስለትም። ሰው በህይወት እያለ ነው ቁርአንን ቀርቶ አምኖበት ተግብሮት ሊሄድ የወረደው የሚጠቅመውም ይህ ነው እንጂ ከሞተ በኋላ ሰዎች ቢቀሩለት ወደሱ አይደርስም፣ አይጠቅመውም ያሉበት ሁኔታ አለ። ሌሎች ሊቃውንት ሰደቃ፣ ዱዓ፣ ኢስትግፋር እንደሚደርሰው አንድ ሰው ቁርአን ቀርቶ ለሞተ ሰው አጅሩ እንዲደርስ ቢያደርግ ቢነይት ለሱ ብሎ ነይቶ አጅሩ ለሱ እንዲሆን ብሎ ነይቶ ቢቀራ ይደርሳል ያሉበት ሁኔታ አለ። በዚህ እንኳ ቢካሄድ አፈጻጸሙ በጀማዓ በጋራ ምግብ ተደግሶ በልተው እንዲቀሩ ቀርተው እንዲበሉ ተደርጎ ከሆነ የቀሩበትን ተዋብ እዚሁ በልተውበታል። ይደርሳል እንኳ ቢባል ሁሉም በራሱ በግሉ ቢድዓ ሳይጨመርበት ቀርቶ የዚህን ሱራ የዚህን ኸትም አሁን ያኸተምኩትን አጅሩን ለገሌ እንዲሆን ብሎ በውስጡ ነይቶ ቢቀራ ነው ይደርሳል ያሉ ሊቃውንትም እንጂ ተሰብስቦ በጋራ ቀርቶ መብላት ወይም በልቶ መቅረት የቀሩበትን እዛው አጅሩን ወሰዱት ማለት ነው። አንዳንድ ቦታ ላይ የሚያበሉት መቅራት የሚችልን ሰው ነው። ቁርአኑን ከየገለጡ እስቲ ቅራ እያሉ መቅራት ከቻለ ያስቀምጡታል፣ ይቀራል። ከቀራ በኋላ የምግብ አይነት ይቀርብለታል። እንደው የተራበ ሰው እንኳ በዚህ አጋጣሚ ልብላ ብሎ ቢገባ ቁርአን ገልጠው ፈትነውት መቅራት ካልቻለ ተነሱታ ይባላል። ባይባል እንኳ ለቀሩት የሚሰጠውና ላልቀሩት የሚሰጠው አንድ አይደለም። ለቀሩት ቅባት የበዛበት በዛ ያለ ወዘተ የቀረበ ለሌሎች ለደካሞች ባለመቅረታቸው ደረቅ ያለ ነገር አነስ ያለ ነገር የሚሰጥበት ሁኔታ ይኖራል። ሰዎች በድንገት በተገናኙበት ዱዓ ቢያደርጉ አንዱ አሚን ቢል አንዱ ዱዓ ቢያደርግ ሌሎች አሚን ቢሉ ችግር የለውም። ነገር ግን ቁርአን በተቀራ ቁጥር ለሞተ ሰው ቁርአን በተቀራ ቁጥር ተሰብስቦ ዱዓ ማድረጉ፣ ለሞተ ሰው ብሎ ተሰብስቦ ቁርአን መቅራቱ፣ ለሞተ ሰው ሰደቃ ሲደረግ አብሮ በዛው አብሮ ቁርአን መቅራቱ ፋቲሐም የሆነ ሌላን ሱራ ይሄ ማስረጃ የለውም። አዲስ የመጣ ነው። ቢድዓ የሆነ አዲስ የመጣ ነገር ደግሞ ተመላሽ ነው የሚሆነው። ስለዚህ ሰደቃው ከንቱ ልፋት እንዳይሆን በሱና መሰረት መፈጸም አለ። ምግብ አብስሎ ለተቸገሩ ሰዎች በቤታቸው እንዲደርስ ማድረግ፣ አሊያ ደግሞ በአካባቢ ያሉ ምስኪኖችን ሰብስቦ ምግብ አጥግቦ በልቶ ሂዱ ማለት፣ በግላቸው ዱዓ ያድርጉ፣ ጀዛኩሙላህ ኸይረን ይበሉ እንጂ በልታችሁ ዱዓ አድርጉ ተብሎ ታዘው በልታችሁ ቅሩ ቅሩና ትበላላችሁ ተብሎ ሲሆን አፈጻጸሙ ከሱና የራቀ ስለሚሆን የሰደቃውን አጅር ማስገኘቱ ቀርቶ በቢድዓ ዒባዳ ላይ አዲስ አፈጻጸም በመፍጠር ያስጠይቃል። ነቢዩ ዓለይሂ ሰላቱ ወሰላም እናቴ በድንገት ነው የሞተችው፣ ታማ ቢሆን ኖሮ በገንዘቧ መልካም ስራ እንዲሰራላት ትናዘዝ ትናገር ነበረ። እንደው እኔ ሰደቃ ባደርግላት ይጠቅማታል ወይ ብሎ ለጠየቃቸው ሰሓባ አዎ የሰደቃ ምርጥ ውሃ ማጠጣት ነው ብሏል። የሰው ልጅ ሲሞት ስራ ሁሉ ይቋረጣል፣ ዒልም አስተምሮ ሞቶ ካልሆነ በስተቀር፣ ዱዓ የሚያደርግለት ልጅ ሷሊሕ ልጅ ትቶ ሞቶ ካልሆነ በስተቀር፣ አሊያ ደግሞ በቋሚነት አገልግሎት የሚሰጥ ሰደቃን ምድር ላይ አኑሮ ሄዶ ካልሆነ በስተቀር ብለዋል። መሰል የሆኑ ነቢዩ ዓለይሂ ሰላቱ ወሰላም ያመላከቱን የሰደቃ የአጅር አይነቶች አሉ። እነዚያን መጠቀም ቢድዓን አዲስ ፈጠራን መራቅ መጠንቀቅ ይገባል። ሌላኛው ጥያቄ አንድ ሰው ሚስቱ ወደ ውጪ ሄዳ 2 ዓመት ሰርታ ነይ ብሏት እምቢ ብትል እሱ አልፈቅድልሽም ከ2 ዓመት በላይ ቢላትና አልመጣም ትንሽ ልስራ ብትል ሐቁን እንዳጎደለች ይቆጠራል። ይሄ ጥያቄ መልስም ነው፣ ምንም ጥርጥር የለውም። ጥያቄም አያስፈልገውም። ነይ ካላት እሺ ብላ መምጣት አለባት። ሲጀምርም ውጪ መሄዷ ስህተት ነው። ባሏ ሰርቶ መብላት አለበት። ከሄዱም አብረው መሄድ አለባቸው። መሄድ ካለበትም እሱ መሄድ አለበት። ሀገሩ ላይ ከጎኗ ሆኖ ማገዝ ካለባት ከጎኑ ሆና አግዛው ህይወታቸውን ለማሻሻል ሊሞክሩ ይገባል እንጂ ትክክለኛ ወንድ ሴት ልጁን ውጪ ሀገር ልኮ እሱ ሀገሩ ላይ ቁጭ አይልም። ሴት ልጅ ውጪ ስትወጣ ውጪ ውላ ስታደር ብዙ አይነት ፈተናዎች ሊገጥሟት ይችላሉ። ውስጡ ላይ ቅናት ያለው ውስጡ ላይ ዲን ያለ ወንድ በምርጫው በፍላጎቱ ሴት ልጅን ውጪ ሀገር ሰዶ 2 ዓመት 4 ዓመት 3 ዓመት ሰርተሽ ነይ አይልም። ትክክል አይደለም። ይሄ መቅረት ያለበት አጉል ጎጂ ባህል ነው። ወንድ ነው ወጥቶ ለፍቶ ደክሞ ሚስቱን ልጆቹን ማስተዳደር ያለበት። ብዙ ወንዶች በዘመናችን እነሱ የዞሩ የዋሉ በሴት ይቀለባሉ። ጋብቻን ፈልገው ሳይሆን ገንዘቧን ፈልገው የሚያገቡ አግብተው ውጭ የሚሰዱ ውጭ ያለችን ሴት አግብተው ሀገር ላይ እንደፈለጉ ገንዘቧን የሚያባክኑ ስትመጣ ባዶ እጃቸውን የሚቀበሏት ድጋሜ ሌላ ሀገር እንድትሄድ የሚያስገድዷት ብዙ አይነት ወንድነት የሚጎድላቸው ወንድ የሚባሉ ፍጡሮች አሉ። ነይ ካላት እሺ መርሐባ ብላ ቶሎ መምጣት አለባት፣ መመለስ አለባት ላለፈው አላህን ይቅርታ ከመጠየቅ ጋር። ሴት ልጅ ከቤቷ ውጪ ጅልባቧ እንዳታወልቅ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። አስተማማኝ ያልሆነ ቦታ ላይ ለማለት ነው። ሴት ልጅ ውጭ ሀገር ስትኖር አረብ ሀገርም ይሁን Europe ፈረንጅ ሀገር ላይ ብዙ የሚገጥሟት ፈተናዎች አሉ። አላህን የማይፈራ ሰው ቤት ሊገጥማት ይችላል። ለዲናቸው በጣም ጥንቁቅ ካልሆኑ አላህን የሚፈሩ ካልሆኑ በስተቀር ክብራቸው ተነክቶ ዲንና ክብራቸውን በዲን ለውጠው የሚመለሱበት ሁኔታ ይኖራል። በሂደት የሚፈተኑ እጅ የሚሰጡ ይኖራሉ። በጣም ጥቂቶች ናቸው ጥብቅ ሆነው አላህን ፈርተው ሁሉን ነገር ተቋቁመው ገንዘባቸውንም ዲናቸውንም አብረው የሚያስኬዱ። እንዲህ አይነት ዲንን የሚጎዳን ነገር ማድረግ ከሙስሊም አይጠበቅም። የወንድ የትክክለኛ ወንድ ባህሪም ስራም አይደለም። ሴት ልጁን ፈቅዶ ወደ ውጪ የሚልክ አትስራ አትርዳ አይደለም። መሄድ ካለባቸው አብሮ ሄዱ። የሚሰሩት ስራ ሸሪዓ የሚፈቅደው ከሆነ የሚሄዱበት መንገድ ህጋዊና ሸሪዓ የሚፈቅደው ከሆነ፣ ካልሆነ ሀገራቸው ላይ አብረው ጥረው ግረው ይኑሩ እንጂ ወንድ ሀገሩ ላይ ቁጭ ብሎ ሴት ልጅን ያለ ማሕረም ያውም ውጭ ሀገር መስደድ መላክ፣ ከመሕረም ጋር እንኳ ብትሄድ ወስዷት እንኳ ቢመጣ ማን ቤት ነው የምታድረው? ምን አይነት ቤት ላይ ምን አይነት ቤት ውስጥ ነው የምትኖረው?
አላህን የማይፈራ አሰሪ፣ አላህን የማይፈሩ የአሰሪ ልጆች፣ ከቦታ ቦታ የማያንቀሳቅሱ አላህን የማይፈሩ የታክሲ ሾፌሮች ሴት ላይ ብዙ ጥቃት ያደርሳሉ። ብዙ የሰማናቸው የሚዘገንኑ ነገሮች ስላሉም ነው ይሄን የምለው እንጂ ውጭ ሄደው የሚሰሩ በሙሉ የሚልኩም ይሁን ሄደው የሚሰሩ በሙሉ ዲን የሌላቸው ናቸው፣ ለክብራቸው የማይጨነቁ ናቸው፣ ዲንና ክብራቸውን በገንዘብ የሚለውጡ ናቸው ለማለት አይደለም። ብዙ ግን የሚሰሙ ይሄን ለማለት የሚያስደፍሩ ብዙ ነገሮች አሉ። ሙስሊሞች አላህን ፍሩ፣ በሐላል ተብቃቁ። ለጊዜያዊ ደስታ ተብሎ ሸሪዓ መጣስ የለበትም። ለዱንያዊ ምቾት ተብሎ አኺራን ቀብርን ማበላሸት አግባብ አይደለም። የሆነ ሆኖ ነይ ብሎ ከጠየቀ መላኩ ወንጀል ቢሆንም እሺ ብሎ ማምጣት ግዴታ ነው። አይ ይሄን ያክል ጊዜ ሰርቼ እመጣለሁ ያለች ሴት ባሏን አምሳለች፣ ባሏን እምቢ ብላለች፣ ወንጀለኛ ትሆናለች እስክትወበት ባሏን እስክታስደስት ድረስ አላህ ይቆጣታል። نعوذ بالله من غضبه وأليم عقابه። نسأل الله أن يغنينا بحلاله عن حرامه وبفضله وجوده عمن سواه إنه على كل شيء قدير وبالإجابة جدير። والله تعالى أعلم። السلام عليكم ورحمة الله وبركاته።